የዛሬ ፕሮግራማችን ደግሞ ዋነኛ ዓላማው ምንድን ነው? ልጆቻችንን እንዴት አድርገን ነው ባህላችን የምናሳውቀው የሚለውን ነገር አዘጋጅተን ከራሴ ጀምሮ እንግዲህ እንደ ዛሬ እንደምታዩኝ አሸንዳ መስያለሁኝ እና እንደ ልምሰል ብዬ ነው የቀረብኩት። ልጆቻችን ለማስተማር ራሳችን ምሳሌ መሆን አለብን የሚለውን ስሜት ለመፍጠር ነው። እና ትልቁ ነገር ምንድን ነው? እነዚህ ልጆች አገር ተኪ ናቸው። እንደገና ባህላቸው ኢትዮጵያዊ እንደመሆናቸው ኢትዮጵያዊ ምን ምን ባህሎች አሉ የሚለውን ነገር ለማሳየት በቡሄም በአሸንዳም፣ ዋነኛ ደግሞ በዚህ ቀናቶች ላይ ቡሄና አሸንዳ አስመልክተን እንደምታዩት ፕሮግራም አዘጋጅተናልና አንደኛ ነገር እንኳን አደረሳችሁ እላለሁ ለቡሄና ለአሸንዳ። እንዲሁም ደግሞ ልጆቼ ያቀረቡትን ፕሮግራም እንድትጋበዙልኝ፣ እንደገና ደግሞ ባህሉን አበላሽተነው ከሆነ እንድታግዙን፣ ባህሉን እንዲህ አድርጋችሁ አርሙ እንድትሉን እና ያዘጋጀነውና እንኳን አደረሳችሁ፣ እንኳን አደረሰን፣ ልጆቼም እንኳን አደረሳችሁ ብለን ወደ ፕሮግራሙ እንሂድና በቀጣዩ ፕሮግራሙ ላይ የሚታረም ነገር ካለ እንድታርሙኝ እፈልጋለሁ ማለት ነው። እንኳን አደረሳችሁ።
ሙዳይ የበጎ አድራጎት ድርጅት ትልቅ ኃላፊነት ወስዶ ቤት ተከራይቶ የሚሰራ ድርጅት ነው። እንዳየሁት የቤት ኪራዩን መንግስት አሁን ቦታ ሰጥቶታል እንደተናገሩት። በዚህ በቦታቸው ላይ ራሳቸው ሰርተው ህጻናቶችን፣ እነዚህ ወላጅ የሌላቸው፣ መስማት ማየት የማይችሉ ህጻናቶችን እንደተመለከትኩት እነዚህን እንዲያሳድጉ ሁላችንም የአቅማችንን ያህል በውጭ ያለን በሀገር ውስጥ ያለነው እንተባበር፣ ትልቅ ትልቅ ወገኖቻችንን ድጋፍ እናደርጋለን። ብዙ ህጻናቶችን አይቻለሁ። እነዚህ ልጆች ነገ ተምረው ሀገር የሚደግፉ፣ ሀገርን የሚያቆሙ ናቸውና ተተኪው ትውልድ ማለት እነዚህ ህጻናቶች ናቸውና እነዚህን ማሳደግ አለብን፣ እነዚህን መርዳት አለብን። ሁላችሁም እንድትተባበሩ በዚህ በጎ አድራጎት ስም እጠይቃለሁ። ስለተደረገልኝ ጥሪ አመሰግናለሁ።
እኔ በዓልን ሳከብር የመዝናኛ ነበር የመሰለኝ። እዛ በምንጎበኝበት ጊዜ አብዛኞቻችን ስናለቅስ ነበረ። በእውነት ስሜት የሚነካ ነው እና እዚህ ደግሞ ብዙ ፎቶግራፎች አይቻለሁ። ሚኒስትሮቻችን ከፕሬዚዳንታችን ጀምሮ ይህን ጎብኝተውታል። እንደተረዳሁት ብዙ ችግር እንዳለበት ነው እና ይህንን ችግር ከኛ ብቻ አይደለም መንግስትም አይቶታል እና የሚቀርፍበት መንገድ እንደው ቢመቻች ወይንስ አለማሰብ ነው። 180,000 ብር እየተከፈለ ነው። ያ 180,000 ብር ወር ለእነዚህ ልጆች አንድ ነገር መደጎሚያ ይሆናልና ማንም ኢትዮጵያዊ የሆነ ሁሉ እንደ ይህንን ድርጅት ቢረዳ እኔም አቅሜ እረዳለሁ።
እጅግ አድርገን
ዛሬ የሚሰጠኝን በዛ
እጅግ አድርገን እናመሰግናለን።
አልጨረስኩም እና ምን ለማለት ፈልጌ ነው፣ እንቁ ስላሴ ብሏል። እኔም አሰልጣኝ ነኝ፣ የባህል ውዝዋዜ አሰልጣኝ ነኝ። ባህላቸውን እንዳውቁ እነዚህ ልጆች እነዚህ ላይ መስራት ብዙ ያስፈልጋልና እኔም ከጎናችሁ ነኝ ለማለት ነው። አመሰግናለሁ።
ክብረት ይስጥልን። ያው
በቅድሚያ እንዴት ዋላችሁ ማለት እወዳለሁ። እኔ እዚህ ላይ ንግግር አደርጋለሁ ብዬ አልተዘጋጀሁም። እኔ እንደውም ሙዳይን ሳይ የመጀመሪያ ጊዜ ነው። ቀደም ሲል ሌሎችን ነበር የማውቀው። እንደዚህ አይነት ህጻናት ላይ የሚሰራ ድርጅት አላጋጠመኝም። ግን አሁን ዛሬ መጥቼ ባየሁት ትንሽ ስሜቴን ነክቶኛል። መሰራትም የነበረበት እነዚህ ህጻናቶች ላይ ነው። ቅድም ፋንቱ እንዳለው ሀገር የሚረከቡ ናቸው። ምንም ያላዩ ነጭ ወረቀቶች ናቸው። እነሱ ላይ ነበረ መስራት የሚያስፈልገው። እርግጥ አርቲስቶች እኛ ደግሞ ሁልጊዜ ከእንደነዚህ አይነት ማህበራት ጋር በሙያችን ነው የምናግዘው። ሌላ አቅም የለንም። እንደምታውቁት በተለያዩ ድርጅቶች ውስጥ በአምባሳደርነት የተለያዩ የበጎ ስራዎች ላይ ነው የምንሳተፈው እና አሁንም እኔ በግሌ ሙዳይ በሚጠራኝ ሰዓት ላይ ከአሁን በኋላ በሙያዬ ለማገዝ በዚህ አጋጣሚ ቃል እገባለሁ። ህጻናቱንም እደጉ፣ ተመንደጉ። እግዚአብሔር እንደውም በጎ ፈቃድ እድለኞች ናቸው እነዚህ ህጻናት። ስንቶቹ ህጻናቶች የትም የቀሩ አሉ በየክፍለ ሀገር። ስለዚህ እነዚህ ልጆች ለመርዳት በሙያዬ ዝግጁ ነኝ። አመሰግናለሁ።
በነገራችን ላይ እኔ ያው ተዘጋጅቼ ምናምን አልመጣሁም። ከህፃናቶች ጋር ከሙዳይ ጋር እዚህ የቡሄን በዓል ላሳልፍ ነው የመጣሁት። ግን እስኪ እንኳን አደረሳችሁ ህፃናት፣ ይሰማል? እንኳን አደረሳችሁ። ኧረ እንኳን አደረሳችሁ። ይሰማል ብዬ አስባለሁ። በጣም ብዙ ህፃናት ናቸው። ሙዳይ እግዚአብሔር ይባርክሽ። አንድ ታዋቂ አንጋፋ ደራሲ ያለው ንግግር አለ፣ ሁላችሁም ታውቁታላችሁ። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። አይደለም እንዴ? እንደገና ደግሞ በሙዚቃም ደግሞ እንደዚሁ ይቀመጣል እንዳደራ፣ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል፣ ቢቆይ እንጂ መቼ ይቀራል። የልፋታችንን ዋጋ እናገኛለን። ሁሉም ሰው እንደ ሙዳይ ያሉ የበጎ አድራጎት ድርጅቶችን መደገፍ ለራሱ ለሕሊናው ነፃነት ማግኘት ነው አይደለ እንዴ? ስለዚህ ሁሉም ባለሀብት ለልደትም ለሰርግም እንደዚህ በበዓላትም ጊዜ እዚህ መጥቶ ከነሱ ጋር እነዚህ ወላጅ አልባ ህፃናትን እንዲሁም ደግሞ የተቸገሩ ህፃናትን ሰብሰብ አድርጋ ብቻዋን ከነሱ ጋር እንዳታሳልፍ ሁሉም ሰው ባይተዋር እንዳይሆኑ እዚህ መጥቶ ማሳለፍ አለበት በማንኛውም አጋጣሚ ብዬ ነው የማስበው። ህፃናቶቹ ደስ ይላሉ ሲስቁ ሲታዩ። በቃ ከሰው ደስታ በላይ ደግሞ ምንም የሚያስደስት ነገር የለም አይደለ? ስለዚህ እኔም በበኩሌ ከዚህ በኋላ ሳቄንም ጨዋታዬንም እየያዝኩኝ እዚህ ይገኛለሁ ማለት ነው በበዓል ነው። እና ደግሞ ሙዳይ በጣም ጎበዝ ናት። እያደረገች ያለውን ነገር እያየን ነው። አንዲት ዘፋኝ አለች፣ ለሷ አንድ የዘፈነች ዘፋኝ አለች። ሰው ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራት። ለህፃናት የሚሆን ብዙ ቀልድ የለም፣ ግን ዛሬ ከሙልሙል ዳቦ ጋር የተገናኘ አንድ ቀልድ አለ ብዬ ነው የማስበው። እሱን ደግሞ ብዙዎቻችሁ ስለምታውቁት እሱን ልተወው ብዬ ነበረ። ያው አብርሃም አስገደደኝ። እንደነሱ ህፃን ልጅ ነውና እናቱ ጠራችውና ወደዚህ ወደ እንቁላል ፋብሪካ አካባቢ ነውና አራት ሙልሙል ገዝተህና አለችው። አራት ሙልሙል ገዝተህና ብላ ልካው የ5 ዓመት ልጅ ነው። ከዛ ሁለቱ ሙልሙል ለካ በልቶት ነው ሁለቱ ሙልሙል የወሰደላት ለእናቱ።
እንዴ ቡቱዬ፣ እኔ እኮ አራት ሙልሙል ነው ይዘህ ነው ያልኩህ እኮ። እና ይሄ እኮ ሁለት ሙልሙል ነው። የት አለ ሁለቱ ሙልሙል? ይሄ ሁለቱ። እንዴ አራት እኮ ነው የላኩህ እኔ እኮ። ይሄ እኮ ሁለት ነው። ሁለቱ የት አለ እኮ ነው የምልህ። ይሄው። እንዴ ሁለትና ሁለት ስንት ነው ቡቱ? አራት። እና ሁለት ዳቦ እኮ ነው ይዘህ የመጣው። ሁለቱ የት አለ? ይሄው። ኧረ በስመ አብ ምን አይነት ልጅ ነው? ስማኝ ቡቱዬ፣ አሁን ይሄ ሁለቱን ሙልሙል ሁለቱን ዳቦ ደበቅኩት። ሌላው ሁለቱ ሙልሙል የት አለ እኮ ነው የምልህ። ያው ደበቅ
እና ሁለቱ ሙልሙል የበላኸው ልጅ በዓሉ የሰላም የፍቅር ይሁንላችሁ።
ይኸው ሁለቱ ሙልሙል ይኸው።
አሸብርቋል የዛሬው ቀን፣ አመት ባለው ለሁላችን፣ ባህላችንማ እማ ይጎዝጎዝ ቄጤማ ቄጠማ። በስመ አብ፣ ይሄን ሙልሙል አሁን እዚሁ ላይ live እበለዋለሁ። አመሰግናለሁ። ይጣፍጣል። Thank you.
አታስተኛ ሆያ ሆዬ አቢ ማርዬ
ሆያ ሆዬ አቢ ማርዬ
ሃሌሉያ አንተ ሰው
ሃሌሉያ አንተ ሰው
ሃሌሉያ አንተ ሰው
ሃሌሉያ አንተ ሰው
ወይ መድረሱን ሰምተሃል?
ሃሌሉያ አንተ ሰው
መስማቱንማ ሰምቼ ነበር።
ሃሌሉያ አንተ ሰው
ለዚያ ደረሰ ልዑል እግዚአብሔር።
ሃሌሉያ አንተ ሰው
ሃሌሉያ አንተ ሰው
ሃሌሉያ አንተ ሰው
እናቴ ሆይ
ድምፅህን ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አምላክን አለ ነውና ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
እናቴ ቤት አለለከት፣ አባቴ ቤት አለለከት፣ አክስቴ ቤት አለለከት፣ አጎቴ ቤት አለለከት። እንደ ቁመት ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ከእናት አባቴ የወረስኩት ሙክት ከግንባሩ ላይ አለው ምልክት። መስከረም ጠባ እሱን ሳነክስ ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ክፈት በለው ተነሳ ያንን አንበሳ።
ክፈት በለው ተነሳ ያንን አንበሳ።
ክፈት በለው በሩን የጌታውን።
ክፈት በለው በሩን የጌታውን።
ክፈት በለው ተነሳ ያንን አንበሳ።
ክፈት በለው ተነሳ ያንን አንበሳ።
ክፈት በለው በሩን የጌታውን።
ክፈት በለው በሩን የጌታውን።
ማዶ ማዶ ማሙዳዬ የኢትዮጵያዬን።
እሱን ነገር እኮ ነው።
ከበሬ በሬ
አጋፋሪ ይደግሳል ያችን ድግስ ውጬ ውጬ።